ሀገራት እንግዲህ ኢኮኖሚያቸው ላይ ብዙ ችግሮች ሲያጋጥሟቸው መፍትሄዎች ይፈልጋሉ። መፍትሄ ሊባል ከሚችሉ መካከል እንግዲህ ወጥ የሆነና አጠቃላይ የሚሆን የጊዜ ገደብ ተቀምጦለት ኢኮኖሚ ማሻሻያ ፕሮግራሞች መቅረጽና ማስፈጸም ነው። በዚሁ ተሞክሮ እንግዲህ እኛም ሀገር ባሳለፍነው ሳምንት ለ3 ዓመት የሚቆይ ሀገር በቀል የኢኮኖሚ ሪፎርም ፕሮግራም ወይንም ሀገር በቀል የምጣኔ ሀብት ማሻሻያ ፕሮግራም ተቀርጿል። ታዲያ ይህ ፕሮግራም ሀገራችን ኢኮኖሚ ላይ ምን አይነት አስተዋጽኦ ይኖረዋል፣ ለምንስ ዘርፎች ላይ ያተኩራል የሚለውና ተመሳሳይ ጉዳዮችን ከኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ፕሬዚዳንት ዶክተር ታደለ ጋር ተወያይቻለሁ። ወደ ኋላ ላይ ደግሞ እንግዲህ ለበዓላት፣ ለተለያዩ ሁኔታዎች የመልካም ምኞት መግለጫ ካርዶችን መላክ የሚያስችል መተግበሪያ ከሰራ አንድ ወዳጅ ጋር ቆይታ ይኖረኛል። ከዛ በፊት ግን ያሳለፍነው ሳምንት የቢዝነስ ዜናዎች መለስ ብለን እንመልከት።
የማዕድንና ነዳጅ ሚኒስቴር በስራ ላይ ያለውን የነዳጅ ስራዎች ፖሊሲና አዋጅ ለማሻሻል አዲስ ረቂቅ እያዘጋጀ መሆኑን አስታወቀ። ሚኒስቴር መስሪያ ቤቱ እያዘጋጀ ባለው ረቂቅ ዙሪያ ከተለያዩ የፌዴራልና የክልል ባለድርሻ አካላት ጋር ባሳለፍነው ሳምንት ውይይት ማድረጉን በተቋሙ የነዳጅ ፍቃድና አስተዳደር ዳይሬክተር ዶክተር ቀጸላ ታደሰ ለቃና ተናግረዋል። አዲሱ ረቂቅ ከ30 ዓመታት በላይ በስራ ላይ የነበረውን አዋጅ በተወሰነ መልኩ የሚያሻሽልና ጥቂት የሚባሉ አዳዲስ ይዘቶች የተካተቱበት ነው ተብሏል። በዚህ ረቂቅ ከዚህ ቀደም ይሰጥ የነበረው 4 ዓመት የነዳጅ ፍለጋ ፍቃድና በየ2 ዓመቱ እየታየ የሚታደሰው የፍቃድ አሰጣጥ አሰራር በዚሁ እንደሚቀጥል ተገልጿል። ለፍለጋ ከሚሰጠው የ4 ዓመት ፍቃድ ቀደም ብሎ በዘርፉ ለሚሰማሩ ድርጅቶች ከ1 ዓመት ከ6 ወር እስከ 2 ዓመት የሚደርስ የቅኝት ጊዜ እንደሚሰጥ በአዲሱ ረቂቅ መደንገጉን ዳይሬክተሩ አስረድተዋል። በተጨማሪም ከክልሎችና ነዳጅ ከሚወጣባቸው አካባቢዎች ጋር የተያያዙ የአካባቢ ጥበቃ፣ የልማትና የማህበረሰብ ትኩረት ጉዳዮች በረቂቁ እንዲካተቱ መደረጉንም ጠቁመዋል። ረቂቁ በአሁኑ በሚኒስቴር መስሪያ ቤቱ ሕግ ክፍል ግብዓት እየተሟላና እየተዘጋጀ መሆኑንና በቅርቡ ወደ ጠቅላይ አቃቤ ሕግ እንደሚላክም ተገልጿል። የንግድና ኢንዱስትሪ ሚኒስቴር የ2012 በጀት ዓመት መጀመሪያ ሐምሌ ወር ከወጪ ንግድ 252.23 ሚሊዮን ዶላር እንደተገኘ አስታወቀ። ይህ መጠን እንግዲህ ሊገኝ ከታቀደው 40 ሺህ ዶላር መጠን ከፍ እንደሚል የተቋሙ መግለጫ ያሳያል። መረጃው በተጨማሪም የሐምሌ ወር አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋርም ሲነጻጸር በ19.23% መጨመሩን ያሳያል። የወጪ ንግድ ከተከናወነባቸው ምርቶች መካከል ቡና፣ አበባ፣ ኤሌክትሮኒክስ፣ ኤሌክትሪክ ኃይል፣ የኬሚካል ኮንስትራክሽን ግብዓት፣ አትክልት፣ ጫትና የአገዳ እህሎች ከእቅድ በላይ አፈጻጸም አስመዝግበዋል። ከ50% በታች አፈጻጸም ካሳዩ ምርቶች መካከል የስጋ ተረፈ ምርት፣ ምግብ፣ መጠጥ፣ ባህር ዛፍ፣ ወተትና የወተት ተዋጽኦዎች፣ ወርቅ፣ ማዕድናት፣ ሻይ ቅጠል፣ ብረታ ብረትና ማር ይገኙበታል። የነዳጅ ዋጋ የሳውዲ አረቢያው አራምኮ የነዳጅ ማጣሪያና የነዳጅ ጉድጓድ ላይ የደረሰውን ጥቃት ተከትሎ 10% ጨመረ። ባለፈው ቅዳሜ ባለቤትነታቸው የአራምኮ በሆኑት የዓለም ትልቁ የነዳጅ ማጣሪያ አብካይካና በአቅራቢው በሚገኘው ኩሬስ ሰፊ የነዳጅ ጉድጓድ ላይ በሰው አልባ አውሮፕላን ጥቃት ተፈጽሟል። በጥቃቱም የአገሪቷን የነዳጅ ምርት በግማሽ መቀነሱ የተነገረ ሲሆን ሳውዲ በቀን ከምታመርተው ነዳጅ 5.7 ሚሊዮን በርሜል ወይንም ለዓለም ገበያ ከሚቀርበው 6% የሚሆነውን ሙሉ በሙሉ መቆሙ ተገልጿል። ጥቃቱንም ተከትሎ እንደ አውሮፓውያን አቆጣጠር ከ1990 እስከ 1991 የተካሄደው የባህረ ሰላጤ ጦርነት ወዲህ የነዳጅ ዋጋ ባልታየ መልኩ 10% ጨምሯል። ብሬንት የሚያወጣው የድፍድፍ ነዳጅ ዋጋ ባሳለፍነው ሳምንትም 11.77 በመጨመር 67.31 ዶላር መግባቱ ተገልጿል። ባሳለፍነው ሳምንት የነዳጅ ገበያ መጀመሪያ ደቂቃዎችም የድፍድፍ ነዳጅ ዋጋ እስከ 20% ወይም 12 ዶላር ጭማሪ አሳይቶ ነበረ። የየመን ሁቲ አማጽያን ለጥቃቱ ኃላፊነቱን ቢወስዱም አሜሪካ ለጥቃቱ ኢራንን ተጠያቂ አድርጋለች። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔ ኢራን ለጥቃቱ ተጠያቂ ናት ያሉ ሲሆን ፕሬዚዳንት ዶናልድ ትራምፕ አገራቸው ለጥቃቱ ምላሽ ለመስጠት ዝግጁ መሆኗንም ባሳለፍነው ሳምንት አስታውቀዋል። ፖምፔ በቂ የነዳጅ ምርት ለገበያ መቅረቡን ለማረጋገጥ አሜሪካ ከአጋሮቿ ጋር ትሰራለችም ብለዋል። በተጨማሪም አሜሪካና ሳውዲ አረቢያ ካላቸው የመጠባበቂያ ክምችት ነዳጅ ሊያቀርቡ እንደሚችሉ አስታውቀዋል። የአሜሪካ ባለስልጣናት መግለጫዎች ያስቆጧት ኢራን የቀረበባትን ክስ ጭፍንና ፍሬ የሌለው ስትል አጣጥላለች። የአውሮፓ ህብረት፣ ቻይናና ሩሲያ ደግሞ በበኩላቸው አሜሪካና ኢራን ችግሩን ከሚያባብሱ አላስፈላጊ እርምጃዎችና ድምዳሜ እንዲቆጥቡ ጠይቀዋል። በዛሬው 101 በህንድ እንደ አውሮፓውያን አቆጣጠር በ1991 የተደረገው የኢኮኖሚ ማሻሻያ ምንድነው መንስኤው፣ ምን አይነት መፍትሄ አመጣ የሚለውን እናያለን።
አንድ ሰው ከሚያገኘው ገቢ መጠን ወጪ ወይም የሚያወጣ ከሆነ ምን አይነት ችግር ያጋጥመዋል? የተለያዩ አይነት የፋይናንስ ችግሮች አሉ ማለት ነው። ወይም የገንዘብ አስተዳደር አይችልም ነው የምንለው። ይህ ደግሞ እንግዲህ ለረጅም ጊዜ ከቆየና ይህንን ባህሪውን መቀየር ካልቻለ ይህ ሰው ትልቅ የሆነ ቀውስ ውስጥ ይገባል። ያው ደሞዝ ሲደርስ እከፍልሃለሁ እንደዚህ አይነት የተለያዩ ምክንያቶች በመስጠት ከተለያዩ ሰዎች ብር ይወስዳል። እነዚህ ብሮች ግን ለረጅም ጊዜ የሚቆዩ ከሆነ እየተጠራቀሙ ይመጣሉ፣ ብድሮቹም እየበዙ ይመጣሉ ማለት ነው። ስለዚህ እንደ መፍትሄ ያ ሰው እንግዲህ ደሞዙ ሲቀበል ለአንድ ሰው ይከፍላል፣ ለሌላ ሰው አይከፍልም፣ ወይም እንዲህ እያከፋፈለ ይኖራል ማለት ነው። ይህ ትልቅ የሆነ የፋይናንስ ችግር ነው የሚያስከትለው። ልክ መንግስታትም ይህን አይነት ችግር ነው የሚያጋጥማቸው። በተለያዩ መንገዶች ከሚሰበስቧቸው ገቢ በጀታቸው የሚበልጥ ከሆነ ምንድን ነው የሚያስፈልገው? ያንን ለመደጎም፣ ያንን የበጀት ጉድለት ለመደጎም ከተለያዩ አይነት ሀገራትም ሊሆን ይችላል ድርጅቶች መበደር ይጀምራሉ። እነዛ ብድሮች ሲጠራቀሙ እንግዲህ ትልልቅ ሰፋ ያሉ ምጣኔ ሀብታዊ ችግሮች ያስከስታሉ። እንደ አውሮፓውያን አቆጣጠር 1991 ላይ ህንድ ላይ የተከሰተው ይህ ነው። የህንድ መንግስት ለረጅም ዓመታት ከሚሰበስባቸው ገንዘቦች የበለጠ ወጪ እያወጣ ነበረ። ይህ ደግሞ እንግዲህ የፋይናንስ አስተዳደር ችግር አለበት፣ የበጀት ጉድለትና የተለያዩ ችግሮች አስከስቷል። ይህንን እንግዲህ ለመደጎም እንግዲህ የተለያዩ አይነት ብድሮች ወስዷል። ከ IMF እንዲያውም በዚሁ ዓመት ላይ 1991 ላይ ትልቅ ብድር ወስዶ ነበረ። በዚህ ጊዜ ደግሞ ኢራቅ ኩዌትን በምትወርበት ወቅት የዓለም ነዳጅ ዋጋና ገበያው በጣም ተናግቶ ነበረ። ይህ ምን አስከተለ? የህንድ የወጪ ንግዷ በምንም አይነት መልኩ ሳይጨምር ነዳጅ ለማስገባት ግን የምትከፍለው እና ሌሎች ምርቶችንም ወደ ሀገር ውስጥ ለማስገባት የምትከፍለው ብር እንዲጨምር አድርጓል ማለት ነው። ይህንንም ብድር እንግዲህ ቅድም ያልኩትን ከ IMF የተወሰደው ብድር ቢኖርም እንደ አውሮፓውያን አቆጣጠር ሰኔ 1991 ላይ የህንድ የውጭ ምንዛሪ የተያዘ መጠን ከ1 ቢሊዮን ዶላር ያነሰ ነበረ ማለት ነው። ይህ እንግዲህ በዛ ጊዜ የህንድ የገቢ ንግዷ ላይ ወይም ለማስገባት ከምትከፍለው መጠን 3 ሳምንት ብቻ የሚያስኬዳት ነበረ ማለት ነው። ይህ ደግሞ ትልቅ ችግር ላይ እንድትወድቅ አድርጓታል። በዚህ ሰዓት ላይ እንግዲህ ህንድ ሁሉም ሰው የሚለው የነበረው የተለያዩ ሀገራት የተለያዩ ድርጅቶች ያሏትን የዓለም አቀፍ ብድሮችን መክፈል አትችልም ወይም ያለመቻል ደረጃ ላይ እየደረሰች ነው እየተባለ የነበረው። ከተለያዩ ሀገራትም እንግዲህ የሚመጡ የንግድ አጋሮችም አይ በቃ ያኔ ህንድ አቅም የላትም ያንን ብድር ለመክፈል እየተባለ ነበረ። ሆኖም በጊዜው የነበረው የህንድ መንግስት የተለያዩ ነገሮችን በማሰብ ምጣኔ ሀብታዊ ማሻሻያ ስልቶችን 4 ነጥብ ያለው አካቶ ነበረ። የመጀመሪያው እንግዲህ የፋይናንስ ማስተካከያ እርምጃዎች ነው። ለረጅም ዓመት እንግዲህ የነበረው የበጀት ጉድለት ምንድን ያደረገው? ፍላጎትን በመጨመር ሁለት አሃዝ ያለው የዋጋ ግሽበት እንዲኖር ከዛም በላይ ደግሞ የወጪ ንግድ ከገቢ ንግድ እንዲቀንስ አድርጎታል። ይህንን ለማስተካከል እንግዲህ በጊዜው የነበረው የህንድ መንግስት ያደረገው በወጪ ንግድ ላይ ያሉ የተለያዩ አይነት ማበረታቻዎችና የተለያዩ አይነት ድጋፎችን ሙሉ ለሙሉ እንዲቀሩና ወይም የተወሰኑት እንዲቀንሱ ነበረ። ሁለተኛው እርምጃ ደግሞ የህንድ ምርቶች በዓለም ገበያ ላይ እንዲወዳደሩ የህንድ መገበያያ ገንዘብ ወይም ሩፒ በዓለም መገበያያ ዋጋ የነበረውን 20% እንዲቀንስ አድርጓል። የተለያዩ የንግድ ፍቃድ አወጣጦች፣ ቁጥጥሮች እንዲላሉም ተደርጓል። ይሄ ደግሞ ምንድነው ያስከተለው? ሶስተኛው ላይ እንዲመጣ አድርጎታል። እነዚህ አይነት የኢንዱስትሪ ዘርፎች እንዲያድጉ ሲሆን ሶስተኛው እርምጃው ምንድነው? መዋለ ነዋይ እንዲበረታታ ወይም የመዋለ ነዋይ ማበረታቻ እርምጃዎች እንዲወሰዱ አድርጓል። ይህን እንግዲህ ያደረገው በተለያዩ አይነት መንገዶች ነው። እንግዲህ ከታሪፍ ጀምሮ መጠነ ሰፊ የሆኑ በርካታ ማስተካከያዎችን አድርጎ ኢንዱስትሪ ዘርፉ እንዲያድግ በነፃነት እንዲንቀሳቀስ አድርጓል። ሌላ ደግሞ እንግዲህ ከ18 በጣም ቁጥጥር ያስፈልጋቸዋል ከተባሉ ኢንዱስትሪ ዘርፎች ውጪ ለፍቃድ የሚያስፈልጋቸውን የቢዝነስ ዘርፎች ሙሉ ለሙሉ ፍቃድ ሳይኖራቸው እንዲሰሩ አድርጓል ማለት ነው። አራተኛው እርምጃ የነበረው ምንድነው? የመንግስት ዘርፍ ወይም public sector ኡ በነፃነት እንዲንቀሳቀስ በማድረግ እንዲያድግ አድርገው ከዛ በኋላ ደግሞ ለሀገሪቷ ምጣኔ ሀብት የሚያደርገውን ድርሻ ወይም የሚያዋጣው ድርሻ ከፍ እንዲል በማድረግ እነዚህን አራት ስልቶች በመጠቀም የህንድ ኢኮኖሚ እንዲያንሰራራም አድርጓል ማለት ነው። እንግዲህ ህንድ ይህንን ነገር አድርጋ የተለያዩ አይነት ምንድነው ተቃውሞዎች ነበሩ። ይሄ እንደዚህ አይነት ሙሉ ለሙሉ ኢኮኖሚ ነፃ ማድረግ ለማን ነው? ለሀገሪቷ ይጠቅማል አይጠቅምም? እንዲያውም ለዜጎቹ ሁሉ ጥያቄ ውስጥ ገብቶ ነበረ። በትክክል የህንድ ዜጋን እየጠቀመ ነው ወይ የሚል። ሆኖም ግን በአጠቃላይ ሲታይ እንደዚህ አይነት የምጣኔ ሀብት ማሻሻያ በማድረጓ ህንድ ተቀጣይነት ያለው የኢኮኖሚ እድገት እንዲኖራት፣ እንዲያውም በአንድ ወቅት በ2015 ላይ ነው ከቻይና ጠቅላላ የሀገር ውስጥ ምርት የህንድ ጠቅላላ የሀገር ውስጥ ምርት በልጦ ሁሉ ተገኝቶ ነበረ። ስለዚህ የተለያዩ ክርክሮች ቢኖሩም ሁሌም አንዳንዴ እንደዚህ አይነት ምጣኔ ሀብት ችግሮች ወይም በማክሮ ኢኮኖሚ level ትልቅ አይነት ችግሮች ሲፈጠሩ እንደዚህ አይነት ወዲያው ፈጣን እርምጃዎች መወሰድና ችግሮችን ለመፍታት የሚደረጉ እንቅስቃሴዎች ሁሌ መንግስታት የሚያደርጓቸው ናቸው። አብዛኛውን ጊዜ የሚሰሩ መፍትሄዎች ናቸው።
ሀገራት እንግዲህ ምጣኔ ሀብታቸው ላይ ወይም ኢኮኖሚያቸው ላይ የተለያዩ አይነት ችግሮች ያጋጥሟቸዋል። እነዚህን ችግሮች ደግሞ ለመፍታት በርካታ የሆኑ መፍትሄዎችን ይፈልጋሉ። ከነዚህ መፍትሄዎች መካከል እንግዲህ የጊዜ ገደብ አስቀምጠው የተለያዩ አይነት ምጣኔ ሀብት ችግሮች ላይ በማተኮር የማሻሻያ ፕሮግራሞችን መቅረጽ ነው። ልክ በዚሁ ተሞክሮ እኛም ሀገር በቅርቡ አሁን ተፈጻሚ ይሆናል ወይም ወደ ስራ ላይ ይገባል የተባለ ለ3 ዓመት የሚቆይ ሀገር በቀል የምጣኔ ሀብት ማሻሻያ ፕሮግራም አለ። ታዲያ ይህ ፕሮግራም ምን ምን ዘርፎች ላይ ያተኩራል? ለምንስ አስፈለገ? ውጤቱስ ምን ይሆናል? የሚለውና ተመሳሳይ ጉዳዮችን ከኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ፕሬዚዳንት ዶክተር ታደለ ጋር እወያያለሁ። ሰላም ዶክተር።
ሰላም።
መጀመሪያ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ውይይታችንን እንጀምርና በአሁኑ ሰዓት የኢትዮጵያ ኢኮኖሚ ላይ እንደዚህ አይነት ለውጥ የሚያስፈልገው ማሻሻያ ፕሮግራም ለምን አስፈለገ በሚለው እንጀምር።
አዎ፣ እንግዲህ እንደሚታወቀው የኢትዮጵያ ኢኮኖሚ በበርካታ ችግሮች የተተበተበ ነው። ለምሳሌ ከፍተኛ የሆነ የውጭ ዕዳ ጫና ያለበት ሀገር ነው። ከፍተኛ የስራ አጥነት ቁጥር ያለበት ሀገር ነው። የዋጋ ንረት ያው አሁን እየተፈታተነው ያለ ሌላው ችግር ነው። ዝቅተኛ ምርት እና ምርታማነት ያለው በግብርናው በኢንዱስትሪውም የሚታይበት ኢኮኖሚ ነው። በጥቅሉ ሌላው እንደገና የውጭ ንግድ ወይም ኤክስፖርት የምንለው እየወደቀ የመጣበት ሁኔታ አለ። ይሄም ደግሞ አገሪቱን በገቢ ምርቶች ላይ ጥገኛ እንድትሆን ያደርጋታል። ይሄ ደግሞ የገቢ ምርቶችን ለማምጣት የውጭ ምንዛሬ ያስፈልጋል።
የውጭ ምንዛሪ ያስፈልገዋል። ልክ ነው።
የውጭ ምንዛሬ እንግዲህ ወደ ውጭ ልከን የምናመጣው የውጭ ምንዛሬ ከሌለ እንግዲህ ሌላው ምንጭ የሚሆነው ወይም ብድር ነው ከተለያዩ ሀገሮች የፋይናንስ ተቋማት ወይም ደግሞ በሐዋላ መልክ ከሚላከው ነው። ሌላው ደግሞ ከውጭ ቀጥተኛ ኢንቨስትመንት የሚገኝ የውጭ ምንዛሬዎች ናቸው፣ የውጭ ግኝቶች ናቸው። እና ይሄ ደግሞ ዘላቂ አይደለም። እነዚህ ቀድም ያልኳቸው የውጭ ምንዛሬ ግኝቶች ዘላቂ የሚሆነው ግን በሀገር ውስጥ ምርት አምርተን እሴት ጨምረን የምንልካቸው ምርቶች በአይነትም በመጠንም ሲበዙ እነሱን ልከን የምናመጣው የውጭ ምንዛሬ ግኝት ነው
አዎ፣ ያንን የውጭ ምንዛሪያችንን ሰፊ የሚያደርገው ነው።
ሰፊ የሚያደርገው።
አዎ፣
በአይነትም የግብርናም እሴት ጨምረን የኢንዱስትሪውንም አሳድገን፣ ትልቁ ችግር የግብርናው አላደገም።
አዎ፣ አዎ፣ አዎ፣
ሌላው ችግር ደግሞ ኢንዱስትሪውም የለንም። ስለዚህ ሁለቱም አጠቃላይ የኢትዮጵያ ኢኮኖሚ አሁን ባለው በአገልግሎት ላይ የተንጠለጠለ ነው። ብዙ ሰው ወደ አገልግሎቱ እየገባ ነው።
አዎ።
ከአጠቃላይ ሀገራዊ ምርት የአገልግሎቱ ከፍተኛውን ድርሻ እየያዘ እየመጣ ነው።
እሺ፣ አሁን እንግዲህ ባሳለፍነው ሳምንት ላይ ነው ለ3 ዓመት የሚቆይ የሀገር በቀል የምጣኔ ሀብት ማሻሻያ ፕሮግራም መንግስት ስራ ላይ እንደሚውል እና ያ ሰነድ ለተለያዩ ባለድርሻ አካላት የታየው። እስቲ ይህንን ሰነድ ስንመለከተው ምን ምን ዋና ዋና ችግሮች ላይ ወይም ዘርፎች ላይ አተኩሯል የሚለውን ነገር ቢያስረዱኝ።
አዎ፣ ቅድም ያነሳናቸው የኢኮኖሚው የህመም ምልክቶች ናቸው።
አዎ፣
ከፍተኛ የሆነ የዕዳ ጫና፣ ዝቅተኛ የውጭ ምንዛሬ ወይም የውጭ ንግድ፣ ከፍተኛ የሆነ የስራ አጥነት፣ ቅድም ያልናቸው ነገሮች እነዚህ የኢኮኖሚው ህመም ምልክቶች ናቸው።
አዎ፣ አዎ፣
ኢኮኖሚ የታመመ መሆኑን የሚያመላክቱ ናቸው።
አዎ፣
ስለዚህ የዚህ ምልክቶች ምንጮች ምንድን ናቸው? ለምንድን ነው ከፍተኛ የሆነ የውጭ ዕዳ ጫና የሆነው?
ያለን፣ አዎ፣
ለምንድን ነው ከፍተኛ የሆነ የስራ አጥነት ያለው?
አዎ፣
ለምን የዋጋ ንረት መጣ ወይም ግሽበት መጣ?
አዎ፣
ለምን ዝቅተኛ የሆነ ምርትና ምርታማነት ሆነ? እነዚህን ምክንያቶችን ነው እና ወደ ታች ወረድ ብሎ ምክንያቶችን አይቶ ፈትሾ ተገቢ የሆነ ለዚህ ለታመመው ኢኮኖሚ ሕክምና መስጠት ነው።
አዎ፣
ይህ ደግሞ ጠለቅ ያለ ምርምር ጥናት ያስፈልጋል።
አዎ፣
ስለዚህ ይሄ ቅድም ያልከው አሁን ባለፈው ሳምንት የቀረበው ሀገር በቀል የኢኮኖሚ ማሻሻያ የተባለው እነዚህን ነገር ለመመለስ የሚያግዝ ነው። ለምሳሌ ቅድም ያልናቸውን፣ ሌላው ደግሞ የፋይናንስ ጋርም የተገናኘ ችግር አለ።
አዎ።
ብዙዎቹ ድርጅቶች invest ለማድረግ የፋይናንስ ችግር አለባቸው። ያንም ለመቅረፍ እና ቅድም ያልናቸው ምልክቶችንም ለመቅረፍ የሚያግዝ የሪፎርም ፕሮግራም ይሆናል የሚል ግምት አለኝ።
አዎ።
እና ይሄ የሪፎርም ፕሮግራም ገና ነው። አሁን ገና በረቂቅ ደረጃ ያለ ነው። ዘርዘር ብሎ ግን መታየት ያለበት አንደኛ አንድ ቶሎ ውጤት የሚሰጡ ማተኮር፣ ሌላኛው ደግሞ ምናልባት በጊዜ ሂደት ደግሞ ሊመጡ የሚችሉ ቅድም ያነሳናቸው የኢኮኖሚ ህመም ምልክቶች አንዳንዶቹም ረጅም ጊዜ የሚፈልጉ ናቸው።
አዎ። አዎ።
ረጅም ጊዜ የሆነ ሕክምና የሚፈልጉ ናቸው። አንዳንድ አይሰጥም።
በአንድ ጊዜ በአንድ መፍትሄ የሚሰጠው ነገር አይደለም። አዎ።
አንዳንዶች ደግሞ እንዲሁ በቶሎ ሕክምና ከተደረገላቸው ሊፈወሱ የሚችሉ የህመም ምልክቶች ናቸው።
ችሉ ናቸው።
ስለዚህ እነዚህ ለያይቶ quick win የምንላቸው አሉ እና እነዚያን ለይቶ እዛ ማተኮር፣ ሌላኛው ደግሞ በመካከለኛና በረጅም ጊዜ ሊወሰዱ የሚችሉ እና ሕክምናቸው በዛው በተከታታይ ተሰጧቸው ሊታከሙ የሚችሉ ምልክቶች ናቸው። አብዛኞቹ መዋቅራዊ የሆኑ ችግሮች ናቸው በኢኮኖሚ ላይ።
አዎ፣ እሱ ወደዛ ስንመጣ በምን መልኩ ቢሰራ የሚባል አሁን ሶስት ዘርፍ አስቀምጧል። ማክሮ ኢኮኖሚ፣ መዋቅራዊና የዘርፍ ነገር ብሎ በማስቀመጥ አለ አይደለ? እስቲ በምን አይነት መልኩ ምን አይነት እርምጃዎች ቢወሰዱ እነዛ ዋጋ ግሽበቱ ላይ፣ ስራ አጥነቱ ላይ፣ የውጭ ምንዛሪ እጥረቱ ላይ፣ የብድር ችግር ላይ እነዚህን ነገሮች ምን አይነት ስልቶች ቢጠቀሙ የበለጠ ውጤታማ የምንሆነው?
አዎ፣ እንግዲህ ቅድም እነዚህ በርካታ የህመም ምልክቶች ናቸው። ምክንያቶቹም ይለያያሉ። ለምሳሌ አንድ ሰው ሲታመም መጀመሪያ ምናልባት ወይም የሰውነቱ ሙቀት ይጨምራል።
አዎ።
ይሄ ምልክት ነው እንጂ ይሄ የሰውነት ሙቀት ሲጨምር የሙቀት መጠን መጨመሩ በሽታ አይደለም፣ የበሽታ ምልክት ነው።
ምልክቱ ነው።
ያን በሽታ ምልክት ምን አመጣው ተብሎ ላቦራቶሪ ገብቶ diagnosis መደረግ አለበት። ቅድም ያልናቸው ነገሮችም በጥልቀት ታይተው የትኛው ነው ቅድሚያ መሰጠት ያለበት
Okay።
የሚለውን ነገር ማወቅ፣ ቅድሚያ መሰጠት ያለበት።
እንደው እንደ ባለሙያ በእርሱ አስተያየት ምን ከነዚህ ችግሮች ከጠቀስናቸው ችግሮች መጀመሪያ
አንዳንድ ጥናት እንደሚጠቁሙት የውጭ ምንዛሬ ከፍተኛ የሆነ ቅድሚያ ሊሰጠው የሚችል
ዘርፍ ነው ወይም ችግር ነው ወይ ዘርፍ ነው?
ዘርፍ ነው። እዛ ላይ መረባረብ፣ ምክንያቱም የውጭ ምንዛሬ ከፍተኛ የሆነ የልማት ፍላጎት ያላት ሀገር፣ ከፍተኛ የሆነ በገቢ ንግድ ላይ የተንጠለጠለች ሀገር የውጭ ምንዛሬ ያስፈልጋታል። ስለዚህ እሱን ቅድሚያ ሰጥቶ መፍታት አንዳንድ ጥናቶችም ያመላክታሉ እና foreign exchange binding constraint ነው የሚል አንድ ሁለት ሶስት ጥናቶች ያመላክታሉ። ከዛ ደግሞ የፋይናንስ አቅርቦት እና የፋይናንስ ችግር ሌላኛው መፍትሄ የሚሻው ጉዳይ ነው። በዛ ላይም ሪፎርም ያስፈልጋል።
እሺ።
ሌላኛው ደግሞ ከኃይል ጋር የተገናኘ ነው። ኃይል አቅርቦቱም ችግር አለው፣ አገልግሎቱም ችግር አለው።
አዎ።
ብዙዎቹ አምራች ኢንዱስትሪዎች ወይም ድርጅቶች በኃይል መቆራረጥ ምክንያት
የማምረት ሂደታቸው በጣም ይቆራረጣል።
ብዙ ምርት አያመርቱም። ከፍተኛ ለሆነ ወጪ እየተደረጉ ነው። ያ ደግሞ ከፍተኛ የሆነ የኃይል መቆራረጥ ካለ አንደኛ የማምረቻ ወጫቸውን ከፍ ያንረዋል። ሰራተኛ ደሞዝ ይከፍላሉ፣ የሌላም ሌላም ይከፍላሉ እና የማምረቻ ወጫቸው ከፍተኛ ከሆነ ደግሞ ተወዳዳሪ መሆን አይችሉም።
አዎ፣
ስለዚህ በአቅርቦት ላይም ሌላ ችግር ያመጣል።
ልክ ነው።
ስለዚህ በእነዚህ ሶስት ነገሮች ላይ እንዲሁ ትኩረት ተሰጥቶ ቢሰራ የሚል ጥናቶች ይጠቁማሉ። ቅድሚያ ተሰጥቷቸው።
ቅድሚያ ተሰጥቷቸው የሚሰሩ
ምክንያቱም ለምሳሌ የውጭ የመጀመሪያውን ችግር ለምሳሌ የውጭ ንግድ እና የውጭ ምንዛሬ ችግር እንፍታ ስንል የግድ መላክ አለብን። እሴት የተጨመረበትን ምርት መላክ አለብን። ያን እሴት ለመጨመር ደግሞ ድርጅቶች ማምረት አለባቸው።
አለባቸው።
ለማምረት ደግሞ
ኃይል የሚያስፈልገዋል፣ የውጭ ምንዛሪ ያስፈልገዋል።
ኃይል ያስፈልጋቸዋል። ኃይል ያስፈልጋቸዋል።
እሺ፣ እንግዲህ አሁን ይሄ ወቅት ተቀምጧል 3 ዓመት ተብሎ ምን እንደው ትንበያ ልንለው እንችላለን አይደለ? Projection። ይህን ከ3 ዓመት በኋላ ስልቶቹ ቦታው ላይ ተቀምጠው ተፈጻሚ ከሆኑ እነዚህን እርስዎ እንዳሉት ህመሞች ወይም ምልክቶች በምን ያህሉ መቅረፍ እንችላለን? ወይም እነዛ ዘርፎች ወይም ችግሮች ላይ፣ ስራ አጥነቱ ላይ፣ ግሽበት ላይ፣ የውጭ ምንዛሬ እጥረት ላይ፣ እነዚህ ላይ ምን አይነት መፍትሄዎች ወይም ምን ያህል እንደው መሻሻል ልናይ እንችላለን?
አዎ፣ እንግዲህ እነዚህ በተለይ ቅድም ያልናቸው ችግሮች በ3 ዓመት የሚፈቱ ከሆነ ግን በጣም አስቸጋሪ ነው። ምክንያቱም እነዚህ ቅድም እንዳልናቸው መዋቅራዊ የሆነ ችግሮች ናቸው። እንደዚህ በአጭር ጊዜ የሚፈቱ አይደለም። አሁን ገና ሰነዱም አልተዘጋጀም። ገና ሰነዱ ተዘጋጅቶ መተግበሪያ ስልቶች ተዘጋጅተው የፋይናንስ ምንጭ ተፈልጎለት ወደ ትግበራ ለመሄድ ገና ምናልባት ይሄን ዓመት ሊጨርስ ይችላል ወይም እንደዚህ አይነት ነገር። እና እንግዲህ የሚቀረው 2 ዓመት ነው እንደዚያ ወይም 2 ዓመት ተኩል ብንለው እንዲሁ። ስለዚህ በዚህ 2 ዓመት ተኩል ላይ ብዙም ለውጥ ሊመጣ የሚችል ነገር አይመስለኝም። ካለው ምናልባት አንዳንዶቹ ቅድም ለይተን በአጭር ጊዜ የሚሰሩ ነገሮች ትኩረት ተሰጥቷቸው ሊሰሩ የሚችሉ ለይተን እዛ ላይ ርብርብ አድርገን ካረግን ምናልባት የተወሰኑትን ለመቅረፍ እንችላለን።
ትኩረት ተሰጥቶት የሚሰራ ከሆነ
በተወሰነ ደረጃ፣ ሙሉ በሙሉ አይደለም፣ በተወሰነ ደረጃ። የስራ አጥነቱን ካየነው ይሄም ከአጠቃላይ ኢኮኖሚ ጋር የሚያያዝ ነው። ድርጅት ከፍቶ ስራ ለመፍጠር ለስራ ፈጠራ ምቹ የሆነ environment መፍጠር ያስፈልጋል። ንግድ አንድ ድርጅት ለመክፈት የንግድ ፍቃድ ለማውጣት ስቃይ ነው እዚህ ሀገር። አሁን እዛ ላይ ትልቅ ሪፎርም እየተካሄደ ነው። እሱ ትልቅ ጥቅም ይኖረዋል።
ጥቅምም ይኖረዋል።
እሱ ደግሞ በሌሎች መታገዝ አለበት። እሱም ብቻ ማሻሻል መፍትሄ አይደለም። እሱ ከፋይናንስ ጋር ይያያዛል እና ድርጅት ለመክፈት አንተ ቀላል ፍቃድ ለማውጣት ቀላል ቢሆንልህ በአንድ ቀን ብታወጣ አንተን የሚደግፍ ፋይናንስ፣ አንተን የሚደግፍ ተቋም ከሌለ አንድ እርምጃ መራመድ አይቻልም።
ዝም ብሎ ፍቃዱን ይዞ ቁጭ ብሎ እንዲያውም መጨረሻ ዓመት ላይ ሲመጣ ግብር ነው የሚቆጥረው።
አዎ፣ ሌላ ወጪ ይደረጋል። ሌላ ወጪ ስለሚደረግ ተስፋ አስቆራጭ ያደርገዋል። እና ይሄ የስራ አጥነት ጋር አጠቃላይ ኢኮኖሚ ጋር ስለሚያያዝ በአጠቃላይ በኢኮኖሚ ማዕቀፍ ነው መታየት ያለበት ይሄ። እና አሁን እየተካሄደበት ባለው መልኩ አንደኛ የተቋማት የስራ መደራረብ ይታያል። አንደኛ የስራ ፈጠራ ኮሚሽን የሚባል አለ፣ አነስተኛና ጥቃቅን ድርጅት የሚባል አለ፣ ሌላም ሌላም አለ፣ በየቦታው አለ። እና የስራ መደበላለቅ ነገር ወጥነት የሌለው ነገር አለ። ይህም ደግሞ ከሌሎች ሀገሮች ተሞክሮ ጋር አብሮ መሄድ ብዙም የሚያስኬድ አይደለም።
የሚያስኬድ ነገር አይደለም። እሺ ዶክተር፣ በጣም አመሰግናለሁ። ውይይታችን መልካም ጊዜ።
እሺ።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ስራ ፈጣሪዎች መካከል ለተለያዩ በዓላት የተለያዩ ሁኔታዎችን የመልካም ምኞት መግለጫ ካርዶችን መላኪያ መተግበሪያ ከሰራ አንድ ወዳጅ ጋር ቆይታ ይኖረኛል። ሰላም ሄኖክ።
እንዴት ነው ቃል?
አለው። እሺ፣ ለአዲስ ዓመት፣ ለገና፣ ለተለያዩ በዓሎችና ልደቶች የተለያዩ ሁኔታዎችን ጠብቆ የሆነ የመልካም ምኞት መላላኪያ መተግበሪያ ነው የሰራው አይደለ?
አዎ አዎ።
እስቲ አስረዳኝ፣ እንዴት ነው ስሙ? ስሙን ጀምርና ከዛ በኋላ።
እሺ፣ እንግዲህ መተግበሪያው ወይም application ኑ አውደ ዓመት ይባላል።
እሺ።
ዋናው inspiration ኑ ወይም ደግሞ ሀሳቡ የመጣው ምንድን ነው? በእኛ ባህል እንቁጣጣሽ በተለይ አዲስ ዓመት ላይ ልጆች ስዕሎችን በመሳል አበባዎችን የመስጠት ለታላላቆቻቸው ባህል አለ።
አዎ።
So በዛ ላይ inspired በመሆን ነው የሰራነው።
እሺ።
ስለዚህ አዲስ ዓመት ላይ release አድርገነው ነበረ።
አሃ።
ምንድነው application ኑ የሚሰራው? አንደኛ የእንቁጣጣሽ ስዕሎችን ልክ ልጆች በሚቀቡ ያ ባህል እየጠፋ ስለሆነ፣ ሰዎች ልጆችም ያን እያደረጉት ስላልሆነ፣ አብዛኛው ልጆች ደግሞ ይህንን ቴክኖሎጂ እየተጠቀሙ ስለሚሄዱ የበፊቱን ነገር እንዳይቀር ይህንን እየተጠቀሙ ለወዳጆቻቸው share ማድረግ ይችላሉ፣ በ social media በሚፈልጉት መንገድ ማለት ነው።
እንዲለምዱት ይችላሉ ማለት ነው። Okay። ስለዚህ አሁን greeting card ኦች ላይ ነው፣ ይሄ መልካም ምኞት መግለጫ ነው የሚሆነው፣ ለበዓላትም ይሆናል። ይህንን ነገር አንተ ከአዲስ ዓመት ተነስተን የሰራኸው አይደለ? እስቲ እንዴት ነው ሌሎቹን በሁኔታዎች እንዴት አስገባሃቸው? ወይም የሶፍትዌሩን አሰራር እስቲ ንገረኝ።
ምንድነው፣ እንዳልኩ አንድ ስራ ስትሰራ ያው የሆነ inspiration ይኖርሃል የምትነሳበት። ከዛ በዛ ላይ ተነስተህ ደግሞ ያው ታሻሽለዋለህ። ምክንያቱም በአመት አንድ ጊዜ ወይም በአመት የተወሰኑ ቀናት ብቻ እንዲሰራ አትፈልግም አንድ መተግበሪያ ወይም application። ስለዚህ ምንድነው እኔ ያሰብኩት በዛ ላይ ተነስቶ አውደ ዓመት ይባላል application ኑ። ከዛ በኋላ ለምሳሌ ለማንኛውም ያው አውደ ዓመት የምንለው በአመት የሚደረጉ አውደዎች እንደማለት ነው። ስለዚህ ልደትም ይሁን anniversary ም ይሁን ሌሎችም ነገሮች፣ አሁን መስቀል እየመጣ ነው።
የተለያዩ ነገሮች
ስለዚህ የመስቀል ራሱን የቻለ ፓኬጅ አለን። በመስቀል ላይ inspired የሆኑ ዲዛይኖቹ እንዴት ናቸው? አንዳንዶቹ ባህላዊ ናቸው፣ በጣም እኛ የለመድናቸው አይነት፣ ለምሳሌ የመላእክት ወይም የምናምን አይነት ነገሮች አሉ ለአዲስ ዓመት። ከዛ ውጭ ደግሞ በጣም funny የሆኑ የሚያስቁ ሰዎችን inspire።
የሆኑ
ዋናው ነገር ምንድን ነው? አንተ መቼም ለአንድ ወዳጅህ መልካም ምኞት መግለጫ ስትልክለት ብዙ ጊዜ እኔ አሁን ዝም ብሎ text copy paste የሚደረግ text ነው የሚመጣው።
አይደለ?
ስለዚህ እኔ
አንድ ሰው ጥሩ ነገር ከላከልህ copy paste አድርገህ ትልካለህ።
አልመልስም እኔ እንደዛ አይነት፣ ምክንያቱም ያ ሰውዬ really mean አላደረገውም ብዬ ስለማስብ ነው የሚያደርገው።
ማድረግ አለብኝ ብሎ ስለሚያስበው ነው የሚያደርገው።
ያ ከሚሆን ግን ይሄኛው ቀላል ነው። Application ኑ በቀላሉ የሚፈልገውን ነገር customize አድርጎ ስምህን አስገብቶ የሚፈልገውን message አድርጎ ሁለት ሶስት tap ነካ ሶስት በመንካት ሊልክልህ ይችላል የሚፈልገውን ነገር ማለት ነው።
Personalize አድርገህ ማስተካከል ይችላል። በጣም
እና በዚህ የሚቆም አይደለም። ሌላው ምንድን ነው፣ ሁለተኛው version ደግሞ ሲወጣ አሁን መጀመሪያ ነፃ ነው application ኑ፣ ብዙ ነገሮች ነፃ አሉት። ከዛ በኋላ ግን ዲዛይነሮች፣ ሌሎች ሰዎች፣ እኛ አሁን እዚህ ላይ ያሉትን የተለያዩ ዲዛይኖች እኛው ራሳችንን የሰራናቸው cartoon ኦቹን ምኖቹን እንደምታያቸው፣ ግን ሌሎች ዲዛይነሮች ለምሳሌ cartoon ም የሚሰሩ graphic artist ኦች ምኖች ስራዎቻቸውን እኛ server ላይ upload እያደረጉ፣ website ም አለ አውዳመት.com የሚል፣ እዛ ላይ upload እየተደረገ ይመጣል። ከዛ በኋላ 3 ብር፣ 5 ብር whatever መሸጥ እንዲችሉ ማለት ነው።
መሸጥ ይችላሉ። በጣም አሪፍ። ምን ያህል ጊዜ ፈጀብህ?
Actually ብዙ ጊዜ አልፈጀም።
እሺ።
ምክንያቱም ምንድን ነው፣ ለአዲስ ዓመት ላይ እንዲደርስ ስላሰብን አንድ ወር በሚፈጅ ጊዜ ውስጥ ነው የሰራነው።
ነው
የመጀመሪያው የሰራንበት ጊዜ ለምንድን ነው? ልክ ለዛ እንዲደርስ በማለት ቀጥታ application ኑ ሙሉ ለሙሉ ወደ አንተ ወደ ራስህ phone ይወርዳል። ከዛ በኋላ ይሰራል። አሁን እንዳልኩ ሁለተኛው version ላይ ግን በደንብ በ server ላይ based ሆኖ ከ server ኡ ላይ fetch እያደረገ እንዲሰራ እናደርገዋለን ማለት ነው።
ይሆናል ያደርጋል። ምን አይነት ችግሮች ነበሩት? እስቲ ያው አዳዲስ ነገር ስትፈጥር ምን አይነት ችግሮች ወይ glitch ኦች እንበል?
ምንድን መሰለ፣ እንትን ይሰራል አይሰራም የሚለው ምክንያት idea ው ሲመጣልኝ ቶሎ ጊዜ ብዙ አልነበረኝም። Like አዲስ ዓመት ሊደርስ አንድ ወር አካባቢ ሲቀረው ነው። ስለዚህ ይሰራል አይሰራም እርግጠኛ አልነበርኩም። ስለዚህ መጀመሪያ እንዲሰራ መሞከር ነበረብኝ።
መሞከር ነው እና እንደዚህ ብለህ ነበረ fingers crossed።
እኔ background ኤ መሰለ እኔ background ኤ computer science ነው፣ ግን ፊልም ሰሪ ነኝ አሁን።
እሺ
ስለዚህ artistic እና ሁለቱን ነገሮች combine ማድረግ ሁልጊዜ ያው የምሰራቸው ነገሮች እንደዛ አይነት ነገሮች ናቸው።
ያደረገ ነገር
ቴክኖሎጂ እና art ን combine የሚያደርጉ ነገሮች ናቸው።
art ን በጣም አሪፍ
ስለዚህ as such በጣም ብዙ challenge ገጥሞኛል ማለት አልችልም።
አልነበረውም። የራስህ ነገር ስለሆነ ነው
አዎ፣ ግን እንዳልኩት ትንሽ ምንድን ነው ሀሳብ የነበረው ከአንድ ሳምንት በፊት፣ ከ New Year አንድ ሳምንት በፊት መልቀቅ ነበረ፣ ግን ያልተሳካም። ከ New Year አንድ ቀን በፊት ነው እንትን ያደረግነው።
የተለቀቀው።
ስለዚህ የፈለግነውን አይነት እንትን አላገኘም።
ምን ያህል download አለው? አሁን Google Play ላይ ብቻ ነው ያለው?
አሁን ባየነው Google Play ላይ አሁን እናስገባዋለን።
Play Store ላይ?
Play Store ላይ፣ እኛ site ላይ አውዳመት.com ላይ ነው ያለው። Play Store አሁንም iOS version ኑ ተሰርቶ እያለቀ ነው።
Okay,
So እነሱን update አድርገን most probably ለመስቀል iOS version ኑም ይደርሳል።
that's nice። ስለዚህ ምን ላይ ማግኘት ይችላል ሰው?
አውዳመት.com ላይ ማግኘት ይችላሉ በእርግጠኝነት።
ማግኘት ይችላል Download አድርገው መተግበሪያውን። እሺ
ከዛ ውጭ የኛ ቴሌግራም ቻናልም ላይ ይገኛል። እሱም አውዳመት የሚል ነው።
እሺ።
Play Store እና እንትንም ላይ እናስገባዋለን። ያው
ምን ያህል ጊዜ ወደፊት ምን እንጠብቅ እስቲ? Play Store እና iOS ላይ ምን መቼ?
አንድ ወር maximum፣ አንድ ወር maximum ሁለቱም store ላይ ይገባል።
አንድ ወር
Play Store አሁንም መግባት ይችላል።
ይችላል። Thank you በጣም እሺ።
ታየዋለን። እሺ፣ አመሰግናለሁ።
መልካም ጊዜ፣ መልካም የስራ ዘመን እመኝልሃለሁ።
አመሰግናለሁ።
የዚህ ሳምንት #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።